ከ35 ጀምሬ ላንብበው። ማቴዎስ 9። ኢየሱስም በምኵራቦቻቸው እያስተማረ የመንግሥትንም ወንጌል እየሰበከ በሕዝብም ያለውን ደዌና ሕመም ሁሉ እየፈወሰ በከተማዎችና በመንደሮች ሁሉ ይዞር ነበር። ብዙ ሕዝብም ባየ ጊዜ እረኛ እንደሌላቸው በጎች ተጨንቀው ተጥለው ነበርና አዘነላቸው ይላል። ክብር ለኢየሱስ ይሁን። እና እዚህ ቦታ ላይ ስትመለከቱ የክርስቶስ ኢየሱስ አገልግሎት መነሻ ምክንያቱ ምን እንደሆነ እንገነዘባለን። ቁጥር 36 ላይ እና ሕዝብን በብዛት አይተዋል ሲከተሉት፣ እረኛ እንደሌላቸው በጎች ምን ሆነው ነበር ይላል፣ ተጨንቀው ተጥለው ነበርና አዘነላቸው ይላል። ሌሎቹም አሁን የሰጠኋችሁ ክፍሎች በአጠቃላይ አዝኖ ሲያገለግላቸው ነው የምንመለከተው። አዘነላቸው፣ አዘነላቸው፣ አዘነላቸው ይልና ምዕራፍ 6:34 ላይ ግን ስለምን ትጨነቃላችሁ የሚለውን ነገር ያመለክተናል። እና የኢየሱስ ክርስቶስ ሕይወቱ፣ የኢየሱስ ክርስቶስ አገልግሎቱ፣ ኢየሱስ ክርስቶስ ሲመላለስ በርህራሄ ነበር የሚያገለግለው፣ በርህራሄ ነበር እግዚአብሔር የሚያገለግለው። ክብር ለኢየሱስ ይሁን። እና ዋና መሰረቱ ርህራሄ ነበር። ቅድም ያነበብኩላችሁ በጸሎት መንፈስ ላይ ማቴዎስ 11 ቁጥር 28 እና 29 ላይ እናንተ ደካሞች ሸክም የከበዳባችሁ ሁሉ ወደ እኔ ኑ፣ እኔም አሳርፋችኋለሁ። ቀንበሬ በላያችሁ ተሸከሙ፣ ከእኔ ተማሩ፣ እኔ የዋህ በልቤ ትሑት ነኝና ለነፍሳችሁም እረፍት ታገኛላችሁ ይላል። ክብር ለኢየሱስ ይሁን። እና ተማሩ ከተባለውም ነገር አንደኛው ይሄን ነው። እና ርህራሄ በነገራችን ላይ ርህራሄ ማራኪ ከሆነ ከሰብዕና በላይ ነው። ርህራሄ ትልቅ ነገር ነው። ያለ ርህራሄ፣ ያለ ሐዘን፣ ያለ ርህራሄ ሰዎችን ማገልገል አንችልም። ያለ ርህራሄ መመላለስ ደግሞ ጨካኝነትን ያስከትላል። ይህንም ኢየሱስ ክርስቶስ በነገራችን ላይ ከተለያዩ ማህበረሰብ ክፍሎች ጋር አብሮ ይውል ነበር። ከተለያዩ ማህበረሰብ፣ ከቀራጮች ጋር አብሮ ይውል ነበር። ከሀብታሞች ጋር አብሮ ይውል ነበር። ታች ካሉ ደግሞ ከህብረተሰብ ክፍሎች ጋር አብሮ ይውል ነበር። እና ኢየሱስ ክርስቶስ በማህበረሰብ ውስጥ በደንብ ይመላለስ ነበር። ከተጣሉ፣ ከተገለሉ ሰዎች፣ ከተጨነቁ ሰዎች ጋርም አብሮ ይውል ነበር። አሁን ሮሜ እንትን ማቴዎስ 9 ላይ ያሉ ሰዎች ተጥለው ተጨንቀው ሳሉ አዘነላቸው ነው የሚለው። የጌታ ስም የተመሰገነ ይሁን። የክርስቶስ ኢየሱስ ሐዘን ዛሬም አለ። ጌታ ይመስገን። እና ተጨንቃችሁ ተጥላችሁ ወይንም ደግሞ ምንም ተስፋ አጥታችሁ ላላችሁ ሰዎች ዛሬም ኢየሱስ ይራራል። የእግዚአብሔር ስም የተመሰገነ ይሁን። እና አዘነላቸው ይላል። አዘነላቸው። ለማዘን ወይንም ርኅራኄን ለማሳየት ምን ያስፈልጋል መሰላችሁ? ጥልቅ የሆነ መረዳት ያስፈልጋል። ጥልቅ የሆነ መረዳት የመመልከትን ኃይል ያስፈልጋል። ሰውን ዝም ብላችሁ ላይ ባላዩ ብታዩት አታዝኑለትም። ግን ርኅራኄ ጥልቅ የሆነ መረዳት ያስፈልጋል። ጥልቅ የሆነ መረዳት ከሌላችሁ መራራት በጣም ከባድ ይሆናል። ይህንን ለማዳበር ታዲያ ምን ያስፈልጋል? ትኩረት ማድረግ ያስፈልጋል። ትዝ ይላችኋል አንደኛ ሳሙኤል ምዕራፍ 16 ቁጥር 7 ላይ እግዚአብሔር ሰው ፊትን ያያል፣ እግዚአብሔር ግን ልብን። እና ያንን ለማየት ትኩረት ያስፈልጋል። ትኩረት ካላደረጋችሁ ላይ ላዩን ከምታዩት ነገር ላይ ርኅራኄ በጣም ከባድ ነገር ነው። እና መዝሙር 7:9 ላይ ሄዳችሁ ተመልከቱ። እና በትኩረት ሰዎችን በዙሪያችን ያለውን ነገር በመከታተል ርኅራሄ ማድረግ ትችላላችሁ። የሰው ፊት ደግሞ ይነበባል። በሕመም ውስጥ ያሉትን፣ በውድቀት ውስጥ ያሉትን፣ ተስፋ የቆረጡትን በደንብ አድርጋችሁ ትኩረት አድርጋችሁ ከተከታተላችሁና ካያችሁ ለዛ ሰው መራራት የማትችሉበት መንገድ ምንም ነገር የለም። እኛ የክርስቶስ ልብ አለን። ጌታ ይመስገን። የማን ልብ አለን? እስቲ ከኔ ጋር በሉ፣ እኔ ግን በሉ እስቲ የክርስቶስ ልብ አለኝ በሉ። ስለዚህ እኛ የክርስቶስ ልብ ስላለን በማህበረሰብ ውስጥ ችላ የተባሉትን፣ የተጣሉትን፣ የተረሱትን ማሰብ የምንችልበት ልብ አለን ማለት ነው። የእግዚአብሔር ስም የተመሰገነው። ክርስቶስ ኢየሱስ የተጣሉትን፣ ችላ የተባሉትን፣ የተረሱትን ያስብ ነበረ። ዛሬም የተጣሉትን፣ የተረሱትን፣ ችላ የተባሉትን ያስባል፣ ከወደቁበትም ያነሳል።
ጌታ የተመሰገነ ይሁን። ስለዚህ ርኅራኄ ይህንን ያሳያል እና ርኅራኄ ባለበት ቦታ ላይ ወገኖቼ ርኅራኄን ስናሳ ወይንም በርኅራኄ ስንመላለስ ወይንም በርኅራኄ ስናገለግል በሰዎች ሕይወት ላይ ለውጥ ማምጣት የምንችልበት አቅም ይኖረናል። አሜን ትላላችሁ? አቅም ይኖረናል። አቅም እንዲኖራችሁ ከፈለጋችሁ ሰዎችን በርኅራሄ ለማገልገል ተነሱ። እንደ ዕዳ ሳይሆን በርኅራሄ ለማገልገል መነሳት፣ በርኅራሄ ሰዎችን ለመቅረብ መቅረብ መቻል በሰዎች ላይ ተጽዕኖ ማምጣት እንችላለን። እኛ በማህበረሰብ ውስጥ በተለይ ደግሞ እኛ ክርስቲያኖች በማህበረሰብ ውስጥ በምንኖርበት ጊዜ ተጽዕኖ ማምጣት አለብን። ክርስቶስ ኢየሱስን ለመግለጽ፣ ክርስቶስ ኢየሱስ በምድር ላይ እንዲከበር፣ የተቀበላችሁት ጸጋ በሰው መካከል activate እንዲያደርግ ከፈለጋችሁ የርኅራሄ መንፈስ ሊኖራችሁ ይገባል። አሜን ትላላችሁ? የእግዚአብሔር ስም የተመሰገነ ይሁን። ይህንን ቃል በማጠናበት ጊዜ የክርስቶስ ኢየሱስን አገልግሎት በሙሉ ተመልከቱት። የተነሳው ከርኅራሄ ነው። አይቶ ማዘነላቸው ይላል እና የወደቀውን ለማንሳት ቢፈልግ አዝኖ ነው የሚያነሳው። የጠፋውን ሲፈልግ አዝኖ ነው የመጣው። የጠፋውን ሊፈልግ የመጣው ከርኅራሄ የተነሳ ነው እኔና እናንተ ጋር የመጣው። ባይራራልን ኖሮ ከነበርንበት መነሳት የምንችል ሰዎች አልነበርንም። ሮሜ 3 ላይ ሄዳችሁ ተፈለጉ፣ ማንም እግዚአብሔርን እንኳን የሚፈልግ የለም ተብሎ ነው የተጻፈው። እግዚአብሔር እንኳን የመፈለግ ልብ አልኖረንም። ራርቶልን ምሕረት አብዝቶልን እግዚአብሔር ወደ ራሱ ሳበን እንጂ። እግዚአብሔር ስም የተመሰገነ ይሁን። ማቴዎስ 25 ከ35 እስከ 40 እንደዚህ ብሎ ይናገራል። በጌታ በክርስቶስ ኢየሱስ ስም አነባለሁ። ተርቤ አብልታችሁኛልና፣ ተጠምቼ አጠጥታችሁኝና፣ እንግዳ ሆኜ ተቀብላችሁኛልና፣ ታርዤ አልብሳችሁኛልና፣ ታምሜ ጠይቃችሁኛልና፣ ታስሬ ወደ እኔ መጥታችኋል። ጻድቃንን መልሰው ይሉታል፣ ጌታ ሆይ ተርበህ አይተን መች አበላንህ? ወይስ ተጠምተህ አይተን መቼ አጠጣንህ? እንግዳ ሆነስ አይተን መች ተቀበልንህ? ወይስ ታርዘን አይተን መች አለበስንህ? ወይስ ታመህ ወይስ ታስረህ አንተ መቼ ወደ አንተ መጣን? ንጉሡም መልሶ እውነት እውነት እላችኋለሁ ከሚያንሱ ከእነዚህ ከወንድሞቼ ለአንዱ እንኳን ስላላደረጋችሁ ለእኔ አደረጋችሁት ይላቸዋል ይላል። በመጨረሻው ዘመን ከብይን አንደኛው ተርቤ አብልታችሁኛል፣ ተጠምቼ አጠጥታችሁ፣ ታርዤ አልብሳችሁኛል፣ ታስሬ ጠይቃችሁኛል፣ ታምሜ መጥታችሁ ጠይቃችሁኛል ይላቸዋል። እነማንን? ጻድቃንን። ክብር ለኢየሱስ ይሁን። እነዚህ ሰዎች ያበሉ፣ ያጠጡ፣ የታረዘውን ያለበሱ ሰዎች ከምን የተነሳ አደረጉ ሲል ኢየሱስ ያስፈልገዋል ብለው ሳይሆን ያደረጉት ከርኅራሄ የተነሳ ነው ያደረጉት። የእግዚአብሔር ስም የተመሰገነ ይሁን። አሜን። ከርኅራሄ የተነሳ ነው እንጂ ክርስቶስ ኢየሱስ ይህንን እንደሚጠብቅ አውቀውና ተረድተው ያደረጉት ነገር አይደለም። ከርኅራሄ የተነሳ ነው ያደረጉት። ከርኅራሄ የተነሳ እድሎችን አግኝተዋል። ከሰው ጋር የመገናኘትን፣ በሮቻቸውን ከፍተው የማስገባትን እድል አግኝተዋል። መጨረሻ ስለዚህ ስለማስተምርበት የመጨረሻ conclusion ላይ ስደርስ ጥሩ ቁም ነገር ትይዛላችሁ። ከርኅራሄ የተነሳ ነው ያደረጉት። በርኅራሄ በሮቻቸውን ለታሰሩ ሰዎች ከፍተዋል። በርኅራሄ ለታመሙት ሰዎች ደርሰዋል። በርኅራሄ የታረዙትን አልብሰዋል። በርኅራሄ የተጠሙትን አጠጥተዋል። በርኅራሄ የተነሳ ነው ይህንን ያደረጉት። በመጨረሻ ስለ ጻድቃንን ሲላቸው ጸደቀ ማለት በክርስቶስ ያገኘነው ነገር ነው። ክብር ለኢየሱስ ይሁን። ለመጽደቅ ይህንን ነገር አናደርግም፣ ግን ስለ ጸደቅን ከኔና ከእናንተ ምን ይጠበቃል? ርኅራሄ ይጠበቃል። አጠገብ ላለው ሰው ርኅራሄ ካንተ ይጠበቃል በሉት። እግዚአብሔር ስም የተመሰገነ ይሁን። ስለዚህ ርኅራሄ ከእኛ ይጠበቃል። ርኅራሄ ከእኛ ይጠበቃል። ርኅራሄ የሌላውን ሰው ስሜትና አመለካከት መረዳትን ይጠይቃል።
ሰዎች በነገራችን ላይ በራቸውን የሚከፍቱላችሁ ስሜታቸውን ስትረዱ ነው፣ አመለካከታቸውን ስትረዱ ነው እንጂ የእናንተን አመለካከት ልትጭኑባቸው ሲፈልጉ የራሳቸው ጠበቃ ሆነው ነው የሚቆሙት። አመለካከታቸውን መረዳት ነው ርኅራኄ የሚያመጣው። አመለካከታቸውን ስትረዱ፣ ስሜታቸውን ስትረዱ፣ መጣላቸውን ስትረዱ፣ ሰው ፈላጊ ማጣቸውን ስትረዱ የርኅራሄ መንፈስ በውስጣችሁ activate ማድረግ ይጀምራል። እግዚአብሔር ስም የተመሰገነ። ርኅራሄ ግጭትን ለማርገብ ትልቅ ብቃት አለው። እግዚአብሔር ስም የተመሰገነ። በተለይ ደግሞ በዚህ ዘመን፣ ግጭት በበዛበት ዘመን ሰዎች ለምንድን ነው ግጭታቸውን ለማርገብ የማይሞክሩት ካላችሁ በመካከላቸው ርኅራሄ ስለሌለ ነው። ሰዎችን የመረዳት አቅም ስለሌለ ነው። ሰው ለራሱ ጠበቃ ሆኖ ስለሚቆም ነው። በርኅራኄ መንፈስ ግን መሞላት ግጭትን ለማርገብ ትልቅ ርቀትን ይጓዛል። እግዚአብሔር ስም የተመሰገነ ይሁን። አሜን። ታዲያ ጌታ ኢየሱስ ክርስቶስ ቤተ ክርስቲያንን ሲፈጥር፣ በነገራችን ላይ ቤተ ክርስቲያን ሰዎች አልተከሉትም። ቤተ ክርስቲያን የፈጠረ ኢየሱስ ነው። ጌታ ስም የተመሰገነ ይሁን። አሜን። እና ቤተ ክርስቲያንን ሲፈጥር ወይም ሲተክል ምንድን ነው ያደረገው? አንድ ሕዝብ እንድንሆን ያደረገው። እስቲ አንድ ሕዝብ በሉ እስቲ። አሜን። ቤተ ክርስቲያን ኤክሌዥያ ነው። ኤክሌዥያ ማለት ደግሞ ተጠርቶ የወጣ፣ ለሆነ ቁም ነገር ተጠርቶ የወጣ ሕዝብ ማለት ነው። ተለይቶ የወጣ ሕዝብ። እኔና እናንተም ከዓለም ተለይተን ወደሚደነቅ ብርሃን የወጣን ሕዝቦች ነን። አሜን ትላላችሁ? የተጠራን የተለየን ሕዝብ ነን። ጌታ ስም የተመሰገነ ይሁን። ታዲያ ከክርስቶስ ጋር ህብረት ብቻ እንድናደርግ ሳይሆን እርስ በርሳችንም ህብረት እንድናደርግ የተጠራን ህዝቦች ነን። እርስ በርስ ህብረት እንድናደርግ የተጠራን ህዝቦች ነን። የጌታ ስም የተመሰገነ ይሁን። እና ህብረታችን ደግሞ ከምን የተነሳ ሊሆን ይገባዋል ሲል ከርኅራኄ የተነሳ፣ ከመተሳሰብ የተነሳ ሊሆን ይገባዋል። አሜን በሉኝና ውሰዱ። ወገኖቼ፣ መተሳሰብ በሌለበት፣ ርኅራኄ በሌለበት፣ ሁሉም የራሱን ብቻ ይዞ በሚሮጥበት ዘመን ከሆንን፣ የምንሮጥ ከሆነ ሌላውን ሰው የመድረስ አቅም አይኖረንም። ሌላውን ሰው የመርዳት አቅም አይኖረንም። ሌላውን ሰው ገንዘብ የማድረግ አቅም አይኖረንም። ሌላውን የመረዳት አቅም አይኖረንም። ሁላችንም የራሳችንን ብቻ ይዘን የምንሮጥ ከሆነ መለያየት እየሰፋ እየሰፋ፣ ቡድንተኝነት እየሰፋ፣ ግለኝነት እየሰፋ፣ እኔነት እየሰፋ ይሄዳል። ይህ ደግሞ ቤተ ክርስቲያንን እያለች ያፈርሳታል። እግዚአብሔር እኔነትን በኢየሱስ ስም ያስወግድ። ገላትያ 6:10 ላይ ሄዳችሁ ስትመለከቱ በእምነት የሆኑ ቤተሰቦችን በሚያስፈልጋቸው ሁሉ እርዱ ይላል። ማንን? በእምነት ያሉትን ቤተሰብ። በእምነት ያሉ ቤተሰብ ሲባል ያንተም ቤተሰብ ናቸው። እስቲ አጠገባችሁ ያለውን ሰው ትኩር ብላችሁ አይታችሁ የአንድ አባት ልጆች ነን፣ አንድ ቤተሰብ ነን በሉት እስቲ። ወንድሞቼና እህቶቼ፣ ክርስቲያን ሊረዳው ከሚገባው ትልቁ ነገር በምድር ከተዛመድኩት ቤተሰቤ በላይ አብሬ የምጓዘው በክርስቶስ ያገኘሁት ወንድሜ ነው። በክርስቶስ ያገኘኸው ወንድምህ አንድ ያደረገህ የክርስቶስ ደም ነው። በደም የተዋጀ ሕዝብ ነህ። ከቋንቋ ከነገድ የተዋጀን ሕዝቦች ነን። አሜን። ጌታ ስሙ የተባረከ ይሁን። አንድ ሕዝብ ነን ስንል ከቋንቋም ከነገድም ከምንም የተዋጀን ሕዝቦች ነን። አሜን በሉኝና ውሰድ።
ስለዚህ ዘር አይለየኝም፣ ቋንቋ አይለየኝም፣ የሆነ ነገድ አይለየንም። በክርስቶስ አንድ ነን። መከፋፈል በበዛበት፣ ሰው ዘሩን በሚቆጥርበት ዘመን፣ ሰው ነገዱን በሚቆጥርበት ዘመን፣ ሰው የራሱ ዘር ያልሆነውን ማየት አልፈልግም በሚልበት ዘመን ውስጥ እኔና እናንተ ልንረዳ የሚገባና ወደ አንድነት ለማምጣት የምንችልበት አንደኛው ነገር ወንድሜን ያገኘሁት በደም ነው። አሜን ትላላችሁ? አንተን ያገኘሁት በደም ነው በሉ እስቲ። በማን ደም? በክርስቶስ ደም፣ ንጹሕ በሆነው ደም፣ ክቡር በሆነው ደም የተገኘ ሕዝብ ነው። የተዋጀው ሕዝብ ነው። የተገዛ ሕዝብ ነው። ኢየሱስ ክርስቶስ ሞቶ ነው ይህንን ሰው ወደ ብርሃን ያመጣው። ስለዚህ የእምነት ቤተሰብ ስንል በእምነት የምንገናኝ አንድ ወገን የሆንን፣ ያውም የእግዚአብሔር ወገን የሆንን፣ ሃሌሉያ፣ በአንድ አካል ላይ የምንገኝ፣ ያውም በክርስቶስ አካል ላይ የምንገኝ ነን። በጣም የሚገርማችሁ በዚህ ዘመን ሰዎች አይደለም የምላችሁ በወንድሞች መካከል፣ በቤተ ክርስቲያን መካከል በዘር ሲለያዩ፣ በቋንቋ ሲለያዩ በጣም ይገርመኛል። ቋንቋ እኮ የኃጢአት ውጤት ነው እንጂ የጽድቅ ውጤት አይደለም። ቋንቋቸውን የደበላለቀ ልዩ ልዩ ቋንቋ እንዲናገሩ ያደረገ ራሱ እግዚአብሔር ነው። ምክንያቱም የተነሱበት የስራው ሐሳብ ለእግዚአብሔር የሚመች ስላልሆነ ቋንቋቸውን ደበላለቀ ይላል። የኃጢአት ውጤት ነው። የምንኮራበት ነገር አይደለም። ግን ላንለያይ በክርስቶስ አንድ ፍጥረት ነው። በክርስቶስ አንድ መሆናችን እርስ በርሳችን እንድንተዛዘን እንድንተሳሰብ ያደርገናል። በስጋ አንድ የሆኑ በስጋ የተወለዱ ወንድማማች ሕሊናቸውን እስካልሸጡ ድረስ አብረው ይተባበራሉ። የእነሱ ህብረት ምድር ነው የሚቀረው፣ የኔና እናንተ ግን እስከ ሰማይ ድረስ አብሮ ይሄዳል። እስቲ አጠገባችሁ ያለው በክርስቶስ አንድ ነን በሉት። እስቲ በደንብ አድርጋችሁ ትኩር ብላ በክርስቶስ አንድ ነን በሉት። ልንለያይ አንችልም በሉት። ልንተሳሰብ ግን እንችላለን በሉት። በክርስቶስ አንድ ፍጥረት ስለሆነን ያንተ ጉዳት እኔን ይገባኛል። ያንተ መታመም ለኔ የኔ መታመም ነው። ያንተ መውደቅ ለኔ ውበቴ አይደለም። ያንተ መውደቅ ለኔ መውደቅ ነው። ከገባን እኮ የአንተ መቆሸሽ የኔ መቆሸሽ ነው። እጅህ እኮ ቢቆሽሽ ቆርጣ ትጥለው ታጸደዋለህ እንጂ። ለምን? በአካልህ ላይ ያለ አንድ ብልት ስለሆነ። በክርስቶስ ኢየሱስ አንድ ብልት ሆነ አንድ አካል ሆነን ወንድማችን ሲወድቅ የእሱ መውደቅ ደስ የሚያሰኘን ከሆነ፣ የእሱ መጥፋት መሰበር ሃሌሉያ የምንልበት ከሆነ ጤናማነት የለም። የርኅራሄው መንፈስ እየጠፋ ነው። ስንት ቤተሰብ ነን? ከኔ ጋር ናችሁ? አንድ ቤተሰብ ነን። አንደኛ ቆሮንቶስ 12 ቁጥር 27 ላይ ሄዳችሁ ተመስተሩ፣ እናንተ በክርስቶስ አንድ አካል ናችሁ ይላል። ስንት አካል? እስቲ ባካችሁ ስንት አካል? አንድ አካል። በክርስቶስ ስንት አካል? አንድ አካል። በክርስቶስ አንድ አካል። አካል ለአካሉ የማያዝን አለ? ለአካሉ የማይራራ አለ? ለአካሉ የማይጨነቅ ሰው አለ? ለቤተሰቦቻችሁ እናንተ አትጨነቁም? በስጋ ለተወለዳችሁ ወንድሞቻችሁ አትጨነቁም? አንደኛ ዮሐንስ ምዕራፍ 4 ቁጥር 20 ላይ እንደዚህ ብሎ ይናገራል። አንደኛ ዮሐንስ ምዕራፍ 4 ቁጥር 20። ማንም እግዚአብሔርን እወዳለሁ እያለ፣ ማንን? እግዚአብሔርን እወዳለሁ እያለ ወንድሙን ቢጠላ ሐሰተኛ ነው። ያየውን ወንድሙን የማይወድ ያላየውን እግዚአብሔርን እንዴት ሊወደው ይችላል? እግዚአብሔርንም የሚወድ ወንድሙንም ደግሞ እንዲወድ ይህ ትእዛዝ ከእርሱ አለችን ይላል። ክብር ለኢየሱስ ይሁን። እና ሰው ከእግዚአብሔርን እወዳለሁ እያለ በወንድሙ ላይ ግን ጥላቻ ካለው no አይሆንም። ምክንያቱም ያላየውን እግዚአብሔርን እወዳለሁ እያለ ወንድሙን የሚጠላ ከሆነ ይሄ እንዴት ይሆናል ነው የሚለው። እግዚአብሔር ስም የተመሰገነ ይሁን። ስለዚህ መጽሐፍ ቅዱስ እኛን የተቤዠን በክርስቶስ የተቤዠን ሰዎች ነን። ቅዱስ ሕዝብ ብሎ ይጠራናል። የእግዚአብሔር ወገን ነን። ጌታ ስም የተመሰገነ ይሁን። እነዚህ ሁሉ እኔና እናንተ አንድ የሆንበት ነው። እምነታችን ግላዊ ነው፣ ግን በግል ደረጃ እንድንኖር አልተጠራንም። ህብረት እንዲኖረን ያስፈልጋል። ክብር ለኢየሱስ ይሁን። መጽሐፍ ቅዱስ ማጥናት፣ በግል መጸለይ መልካም ነው። ግን በቤተሰብ ውስጥ ካሉ ከሌሎች ሰዎች ጋር ህብረት ደግሞ ማድረግ መጽሐፍ ቅዱሳዊ ነው። ያላችሁ ልትሰጡ ትችላላችሁ። ድሆችን መመገብ ትችላላችሁ። ሕፃናትን ማሳደግ ትችላላችሁ። ወንጌልን መስበክ ትችላላችሁ። ይቻላል። ግን ከአካሉ ተገንጥሎ መኖር አይቻልም። እስቲ አጠገባችሁ ያለው ሰው ከአካሉ ተገንጥሎ መኖር አይቻልም በሉት። አንተ ለእኔ ታስፈልገኛለህ በሉት። ክብር ለኢየሱስ ይሁን። ካላንተ አይሆንም፣ ካላንቺ አይሆንልኝም። ስለዚህ እውነተኛ እምነት የሚገነባው በህብረት ውስጥ ነው። በህብረት ውስጥ ደግሞ መተሳሰብና ርኅራሄ ግድ ነው። ጌታ ስም የተመሰገነ። ታዲያ ይህ መተሳሰብና ርኅራሄ በዚህ ዘመን እያበላሸ ያለው ነገር ምንድን ነው? ይህንን ሁሉ ያወራሁት ይህንን ነገር ልነግራችሁ ነው። የመጨረሻው ምንድን ነው እያበላሸ ያለው? በህብረት ሲሆን እኛ በነገራችን ላይ እኛ የሚለው ይቺ ተውላጠ ስሟ እኛ የምትለዋ ተውላጠ ስም መሰረታዊ የሆነ የክርስትና መሰረታዊ የሆነ ነገር ነው። ከእግዚአብሔር የምትማሩት እኛን ነው እንጂ እኔን አይደለም። ሰውን ሲፈጥር እግዚአብሔር ምንድን ነው ያለው? ሰውን በመልካችን በምሳሌያችን እንስራ። እግዚአብሔር በስራ ሁሉ ከአብ ከወልድ ከመንፈስ ቅዱስ ጋር አብረው ይሄ በአካል አንድ በመለኮት አንድ በአካል ሶስት በስም ሶስት የሆነው እግዚአብሔር በመለኮት አንድ ሆኖ ይሰራል። ክብር ለኢየሱስ ይሁን። አሜን። እንድንወርስም እንድንቀበለውም ከሚፈለገው ነገር ላይ እኔነትን ሳይሆን እኛን ነው። አሜን ትላላችሁ? እኔነት ባለበት ቦታ ላይ ግለኝነት አለ። እኔነት ባለበት ቦታ ላይ መከፋፈል አለ። እኔ ባለበት ቦታ ላይ የሁሉንም ነገር ጠቅልሎ የመውሰድ እንትን ስስታምነት አለ። እኔነት ባለበት ቦታ ላይ ግለኝነት አለ። ግለኝነት ባለበት ቦታ ላይ ህብረት የለም። ህብረት በሌለበት ቦታ ላይ ደግሞ የእግዚአብሔር ክብር የለም። ህብረት በሌለበት ቦታ ላይ እርስ በርስ መጋጨት አለ። ህብረት በሌለበት ቦታ ላይ ጥፋት አለ። እውነተኛ ህብረት የሚገኘው ምን ነው? እኔነት በሌለበት ቦታ ነው። አሜን በሉኝና ውሰዱ። አሜን።